አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ይሄን ቪዲዮ እንደምትዝናኑበት ተስፋ አደርጋለሁ። በእርግጥ የሚያስደነግጥ እቅድ ነው ያቀድኩት። ጓደኛዬ ከአሁን በፊት prank አድርግሻለሁ ስላት መቼም ቢሆን prank አታደርግኝም ብላ ነግራኝ ነበረ ማለት ነው። ሁለቱም ጓደኞቼን prank አድርጊያቸዋለሁ። እሷም መቼም ቢሆን አታደርግኝም፣ ዩቱብ እንደምትሰሪ ስለማቅ አልደረግሽም በፍጹም ምናምን አለችኝ እና ስለዚህ እስኪ ምን ትላለች ብዬ አጋጣሚውን ተጠቅሜ አንደኛዋ ጓደኛችን ሹርጣ ያዛት ብዬ prank ላደርጋት ነው ማለት ነው። ምን ትላለች? ትደነግጣለች ወይስ ታዝናለች? ብቻ አላውቅም እንዴት እንደሚሆን የሚፈጠረውን ነገር አብረን የምናይ ይሆናል። ስለዚህ አብራችሁን ቆዩ። አሁን እደውልላታለሁኝ ማለት ነው። ከዛ እንግዲህ ምን እንደሚሆን ከጅዲ አጎቷ ነው ደውሎ የነገረኝ። እኔ ጋር ደውላ ነበረ ግን
9 ሰዓት ላይ ራሱ ኢሞ ገብታለች። እንዲሁ በመስመር እንደውልላት በአላህ ስልኳን ይዘው እንደሆነ።
ቅድም ቁጥሯን ሞክርላት ብዬው ነበረ። ቁጥሯ እንትን አላለም። ኢሞ ላይ ትገባለች እየፈራኝ ነው መሰል ለማናገር ምናምን አለኝ።
እኮ የለም ሳ
ኦንላይን የለኝም አሁን። ሴትዮዋ ደግሞ ቤት ውስጥ የለኝም።
ሴትዮዋ ሌላ ቦታ
ማታ ደግሞ እያወራን ነበር ከሚገርምሽ ማለት ነው። ቆሻሻ አትጣይ፣ ሰውየውን ጣልልኝ በይው ምናምን እያልኩ እያወራኋት ነበረ። አሁን እሷ ለራስሽ ተጠንቀቂ ምናምን እያለችኝ እኔ እንኳን ሰውዬ ጣልልኝ ብሎ ይጥልልኛል፣ አንቺ ግን ተጠንቀቂ ምናምን አለችኝ። የአስፋልት ዳር ስለሆነ ቤቱ የኔ ሻራ ዳር ነው ያለው የኔ ቤቱ ማለት ነው።
ያንቺ ሸበካ ነው መሰለኝ ድምፅሽ ይቆራረጥብኛል። እንዲሁ አሁን በመስመር እንደውልላት እኔ መስመር የለኝም። እንዲሁ ወላሂ በጣም ነው የሚገርም። በጣም።
እኔ ደግሞ ካርድ የሚልክልኝ ነው ያጣሁ። መሐመድ ሰይድ ላክልኝ ብዬ ጽፌልህ ነበር። እስካሁን ካርድ ያላከልኝ።
እንዲሁ በአላህ እንዲሁ እኔ እኮ ማታ ማታ አሁን መውጣቴን እኮ ትቻለሁ። የስንት ቀን ዝባላ እንዲሁ ታውቂያለሽ፣ በር ላይ ዝም ብሎ የተቀመጠ ሀዋሹ ወላሂ አልጥልም። ትናንትና ሰብስቤ ሰብስቤ ደግሞ የኔ ራቅ ያለ ነው ሻገር ብዬ ነው የምጥለው። እሷም እኮ ራቅ ብዬ ነው የምጥለው ብላለች፣ ዝባላው ማለት ነው።
በጣም ነው የሚያስጠላው ከምንም በላይ እውነት። አሁንስ በቃ እኛን ቢያገኙን አይምሩንም ማለት ነው። ለማንኛውም ለሁሉም ነገር ጥንቃቄ ማድረግ
አንቺ ፋጠው ከማሳዘን በላይ በምንም አታስበውም እያዛለሁ ብላ። በእርግጥ አገሯ ብትገባ አሁን ምንም አትሆንም፣ ግን እንዲሁ የኛ ነገር ግን በጣም ያጅባል። ወላሂ ሞት እንዲሆን ይሆን አላህ እሱ መያዛችን እኮ አይደለም፣ መያዝ እኮ ያለ ነው። አገራችን ነው በሰላም የምንገባው። ግን እስኪ አስቡ፣ እስር ቤት እኮ ነው አሁን እኮ ሄደው እስር ቤት ነው። ይሄ ነው የሚያናድደው።
እኔ ሲያናደደኝ እሷ ለእስር ቤት ማለት እዚህ እንደ በፊቱ እንደ ድሮ መሳፈር ምናምን ቢኖር እኮ እንኳን እሷ ማንኛውም ሰው እየተያዘ ነው። ግን እኔ እንጃ በጣም ነው የሚያስጠላው ከምንም በላይ።
ወላሂ ከምንም በላይ፣ ወላሂ ከምንም በላይ። እንደው ቤተሰቦቿ ሰምተዋል። አሁን አልደወልሽም አንቺ?
ኧረ እኔ አሁን አልነግራቸውም ብዬ አሁን ያኔ ያው ወንድምየው ስልኩ አልሰራ ሲል እኔ ጋር ይደውላል። ይሄኛው አጎቷ ጋር አጋጣሚ ነው ተደዋውሎ ነው መሰለኝ እሱ ጋር እያወራኝ ነበር መሰለኝ እና ብቻ ያስጠላል አቦ።
ወላሂ እንደው በጣም ነው የሚያስጠላው። ወላሂ ፋጡማ እንደው ሴትዮዋ ቤቱን ትታ ነው የሄደችው እኮ፣ ሴትዮዋም የለይ እርግጠኛ ነኝ እንደው ሴትዮዋ ተሰማ ይሆን አሁን ሰው የሚያይ ማነው? እንዴት ነው ቆይ አባያ ምናምን መታ መልሳ እስከምትይዝ።
ጭር ሲል ጧት ወቅት ነው መጣል። ጭር ሲል ጧት ጧት ስለሚተኙ ጧት ወቅት ነው እንጂ ከባድ ነው። ከዛ ወዲህ ያለው
መብረዱ አሁን ይበርዳል። አሁን ለ8 ቀን ለ15 ቀን ግድ ነው የሚሆነው። ግን ወላሂ እኔ ራሱ ልቤ ነው በጣም የደማው። ወላሂ የአላህ የአላህ
በእሷ መደንገጥ
ምንም አታስበውም ወላሂ እውነት።
በእሷ መደንገጥ።
ወላሂ ወላሂ በእሷ መደንገጥ ከእኔ የባሰ ጨነቅ። እኔ ብሳለሁ ግን ወላሂ እሷም አሁን በበረሃ ይበላል ብሏ በፍጹም አላሰበችም።
እንግዲህ ፈጣሪ ያለው ነገር አይቀርም። እሱ ስለቀደረው ነው። ፈጣሪ የቀደረው ይቀራል ብለሽ ነው።
አዎ ቀደር አላህ ነው። ወላሂ አሁን አሳቂብኝ እንጂ አሁን እዚህ በጁቤል ታፍቲሽ አለ ይሆን እዚህ በየመንደሩ?
እንዴ ቀላል ይኖራል እንዴ? አሁንስ እኔንም በያዙኝ ወዲያ በገላገሉኝ እሷው ጋር በጨመሩኝ ይሻለኝ ነበር። ሁለታችንም በአንድ ላይ።
እንደዛ ሳይሆን ዱዓ አድርጊላት። እንግዲህ በሚዲያውም እየሆኑ ነው። አላህ ለሀገራቸው እንዲያበቃቸው። ወላሂ ዝሮ ዝሮ የመውጣቱ ነገር በጣም ነው እንትን የሚለው እውነት ለመናገር።
ምን ችግር አለው? እዛው የመልክ ሰልማንን አንድ አንድ ኩብዝ እየበላሁ እኖራለሁ።
አፈር በይ አፈር በይ። መብራት ሩዝ ይገኝ መስሎሻል? ሴቶቹ እንትና የሚለቀውን አታይም እንዴ? ልጆቹ እየተንጫጩ ራሱ የማን ነው ለቆታ ይቺ ሴቱ ራሱ የቀራል እንደ ዘንድሮ የዘንድሮ ብቻ ነው።
በጠራረገን ወደዛ ባንዲ ጋው እዚህ ተማዲያም ስራ ግልግል ነበረ።
ታይ እንደዛ አትበይ ፋጡማ፣ ወላሂ እንደዛ አትበይ።
እና ታዲያ ምን ላድርግ እንዴ?
እንኳን ለእኛ ለሴቶቹ ለወንድ
እና ታዲያ ምን ላድርግ?
እሷም እንግዲህ እንኳን አይደለም ለመሾጣ ይዘኛል አስባ አሁን ወደ ሀገሬ መግባቱን እራሷ አላሰበችም። ወላሂ እውነት ለመናገር ተመልከቸኛ ነገር እኛ ስንት እናስባለን፣ አላህ ደግሞ ይሙልን ሞትም ቢሆን ይደውል እና
ለማንኛውም አውቄ ነው አልተያዘችም። አንቺ የዋህ።
እስኪ ወላሂ በይ ፈጣሪ ይመልከትልሽ። ወላሂ እንደው ታልተያሽ ታልተያዘ ወላሂ አልአውፍ አላልኩልሽም። ረብል ካዕባ አውፍ አላልኩልሽም። ወላሂ አላልኩልሽም ታልተያዘ።
ከተያዘች ሳፍትልኛለሽ።
እማዬ prank እያደረግሽ ነው።
በይ ጉረኛ። አሁን እስኪ አውሪ። መቼም ቢሆን prank አታደርግኝም ብለሻል ነበር ባለ እ
እንደው ወላሂ አንቺ እንትና ወላሂ አውፍ አላልኩልሽም። አንቺ ምን ሆነሽ ነው? ያ ረቢ የማይቀለድ ወላሂ ልዓዚም።
አጋጣሚውን ተጠቅሜ እሰራዋለሁ።
ስራሽን ይስጥሽ ወላሂ ላዚም። ላዬ ነበር የተጠመቀው። እሷ ደህና ከሆነች ወላሂ አልሐምዱሊላህ።
የምር ግን እኔ ፈርቼሽ ነበር ከኔ ዘግተሽ እሷ ጋር ትደውያለሽ ብዬ ደግሞ አልነገርኳትም። ጽፌላታለሁ ግን አላየችውም። Prank ላደርጋት ነው ብደውልሽ እንዳታነሺ ብዬ ጽፌላታለሁ ግን አላየችውም።
ላ እሞ ገብቼ ነው እንዴ? እሞ ገብቼ 9 ሰዓት የገባኝ ላ እሞ ገባሁ። አሁን አንቺ ላይ ዘጋ ትጽፎ እንዴ ብዬ ስጽፍላት ጠይቂ
እና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዛ። እንግዲህ prank ኡ ይሄን ይመስል ነበረ። ያው ደንግጣለች በጣም ተቆጥታም ዘግተዋለች። እንግዲህ ያው ደውዬ ይቅርታ ጠይቃለሁ ማለት ነው። ስለዚህ የዛሬው ቆይታ ይሄን ይመስል ነበረ። እንደምትዝናኑበትም ተስፋ አድርጋለሁ። በእርግጥ በማይቀለደው ነው የቀለድኩት። ፋፊዬ አፉ በይኝ እሺ የኔ ቆንጆ እወድሻለሁ።